ሰላም ጤና ይስጥልኝ። እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። ዛሬ በድጋሜ ወደ ሙዳይ በጎ አድራጎት ድርጅት መጥቻለሁ። አንድ አዲስ ዜና ሰምቼ መጣሁኝና እስቲ ላውራት ብዬ መጣሁ። እንደምን ዋልሽ?
እግዚአብሔር ይመስገን።
ዜናችን ምንድን ነው ከማለቴ በፊት ትንሽ ነገር ማውራት እፈልጋለሁ። ሙዳይ ትንሽ ነው ሙዳይ ማናት ብዬ፣ አንዳንዴ ሁላችንም የሆነ ቦታ ላይ ስንገኝ የአስተዳደጋችን ድምር ውጤት ነን ብዬ አስባለሁ። ሙዳይ እንዴት አደገች?
ያደግኩት ከእናቴ ጋር ነው። ለእናቴ አንድ ልጅ ነኝ። የድሃ ልጅ ብሆንም ሞልቃቃ ሆኜ ያደግኩ ልጅ ነኝ። ማለት እንድሞላቀቅ እናቴ አድርጋኛለች። ግን እኔ አልተሞላቀቅኩም። ለምን እንደሆነ እኔም አላውቀውም። ከልጅነት ጀምሬ እናቴ የምታደርጋቸው ነገሮች ግን አያለሁ፣ ብዙ ነገሮች አያለሁ እና እሷም ለእኔ የምታደርገውን ቀድሜ እንደማልፈልግ ሁሉ እነግራታለሁ። አሁን ልጆች ልብስ ግዢልኝ ምናምን ይላሉ። እኔ እንደዚህ አይነት ባህሪ የለኝም። ቢገዛ ባይገዛ ምንም ትዝታውም የለኝም። እንደውም ስታረግ ይሄንን ጨምረሽ ስጪ እላታለሁ። መስጠትን የተማርኩት ከእናቴ ነው።
እሳቸው ይሰጡ ነበር በደንብ?
በጣም ትሰጥ ነበር።
ለጋስ ነበሩ።
ለጋስ ነች። የኔን አሳይታኝ ነው የምትሰጠው። መስጠት እንዳለብኝ ታስተምራኛለች። ለማታውቀውም ሰው ታደርጋለች። በተለይ እናቴ በጣም እስካሁን ድረስ ማወራላት ነገር ምንድን ነው? አንድ ትልቅ ሰው ሲያለቅስ ታገኛለች። አብረን ነበርን እና እያለቀሰች ስታገኘው ምን ሆነ ነው ስትለው ጊዜ ስራ መቀጠር ፈልጌ ተያዥ አጣሁ አላት። ታዲያ ምን ችግር አለ? ተያዥ እሆናለሁ አለችው።
አያውቁትም።
አታውቀውም። አብረ መንገድ ላይ እየሄድን ነበር እና ከዛ አብራ ገብተን ተያዥ ሆና ሰጠችውና እንዲህ ሰውየውን ታውቂዋለሽ ወይ ሲሏት አላውቀውም፣ በቃ ስራ እድል ካገኘ እኮ በሱ በቂ ነው ያለችውን አእምሮ ውስጥ እስከ እድሜ ልክ እናገረዋለሁ፣ አስታውሳለሁ። የተቸገረ ሰው ምንም ባይኖራት ያላትን ታካፍላለች እናቴና በጣም ትታወቃለች። በአካባቢዋ ላይ ሳይኖራት የምትሰጥ ሰው ነበረች። እና አሁን አንዳንዴ ከእሷ የወሰድኩት ባህሪ ይመስለኛል። ወደ ስራ ዓለም የገባሁት፣ ስራ ዓለም ሳይሆን በጎ ፈቃድ የገባሁት በ15 ዓመቴ ነው። በግልም በመንግስት ትምህርት ቤት ተምሬያለሁ።
ተምረሻል?
አዎ፣ በግልም በመንግስት።
የት ነው የኖርሽው? እዚህ ሀገር ነው?
አዲስ አበባ።
አዲስ አበባ።
ካሳንቺስ ተወለድኩኝ።
የኛ ሰፈር ዘንድ እኔ ሰፈሬና የሀገሬ ልጆች በጣም ብዙ ጊዜ አጋጥሞኛል። እሺ።
ካሳንቺስ ነው የተወለድኩት። የካቲት 12 ነው የተወለድኩት። ግን ያደግኩት ገርጂ ነው። አብዛኛውን እድገቴን ገርጂ ነው። ከገርጂ የኮተቤ ሰው ሆንኩ ማለት ነው።
ወደ ኮተቤ ገባሽ?
ወደ ኮተቤ ገባሁ ስራ ስጀምር፣ ትዳር ስጀምር።
አቋርጠሽ ትምህርትሽን ነው?
አይደል፣ 12ኛ ክፍል ማትሪክ እንደተፈተንኩኝ እዚህ ቤት ገባሁ ማለት ነው።
ጀመርሽ ወዲያው?
ከፈትኩኝ ስራ በ18 ዓመቴ ነው ቤት የከፈትኩት።
ማለት በ15 ዓመት፣ 18 ዓመት ከፈትሽ?
በ18 ዓመቴ ከፈትኩ።
በ15 ዓመት 12 ጨረስሽ?
አይደለም፣ በጎ ፈቃደኛ ነበርኩ።
የት?
High school አንድ ትምህርት ቤት ነበር፣ አጸደ ህጻናት ሰፈራችን። ከ high school መልስ እዛ ገባ ነበረ እና ለ3 ዓመት ቆይቻለሁ እዛ።
እዚህ አንቺ ጋር በጎ አድራጎት እንደሚሰሩ ወጣቶች
ወጣቶች ማለት ነው። እና ብዙ ነገር አየሁኝ እዛ። በጣም ጥሩ ሰው ነበረች እሷም አለቃችን። ትምህርት ቤቱ ተከፍሎ ቢማርበትም ብዙ ነገር አየሁና ምን ወሰንኩኝ፣ እኔ በቃ ሳድግ ራሴን ስራ ስጀምር የራሴ ትምህርት ቤት ከፍታለሁኝ ወይም ገበሬ ነው የምሆነው ብዬ ወሰንኩ።
እውነትሽን ነው። Okay። የአዲስ አበባ ልጅ ሆኖ ገበሬ ማሰብ ከባድ ነው።
አዎ፣ እንደዛ ነው የወሰንኩት። ግን ምንድነው ይሄንን ልልበት ይሄንን ስወስን ለብቻዬ ነው የምወስነው ወይ ደግሞ እናቴን ብቻ ነው የማማክረው። ህብረተሰቡ ላይ ቶሎ ተቀባይነት አታገኝም። ሴት ልጅ ሆነሽ፣ በዛ ላይ ልጅ ሆነሽ ማንም አይሰማሽም። ስለዚህ አልኩኝ፣ እግዚአብሔር ይመስገን ልክ ማትሪክ በተፈተንኩኝ ግንቦት ላይ ማትሪክ ተፈተነ፣ ሰኔ ይሄን ቤት ከፈትኩት። ምን ይዘሽ ነው?
ምን ይዘሽ ነው? ምን ይዘሽ?
ምንም አልያዝኩኝም።
እዚህ ቤት ነው የገባሽው?
እዚህ ቤት ነው የገባሁት።
እዚህ ግቢ? ይሄ ትልቅ ግቢ ነው።
አዎ፣ እዚህ ግቢ ነው።
በምን ኪራይ? በምን አቅም?
በዛን ጊዜ 1000 ብር ነበር ኪራይ። ግን 1000 ብር ብዙ ነው፣ ብዙ ነው በዛን ጊዜ። ግን
ከ21 ዓመት በፊት ማለት ነው ይሄ ታሪክ እየነገርሽኝ ያለው አይደል?
አዎ፣ ከ21 ዓመት በፊት።
እሺ።
ምንድን ነው ያደረኩት? በመጀመሪያ የባሃይ እምነት ላይ አንድ አጸደ ህጻናት የባሃይ ልጆች ላይ አስተምራለሁ እና ጓደኛ አለች እዛ ላይ፣ ባለትዳር ናት፣ ፋይናንስ በደንብ አቅም አላት። ከዛ ምን አልኳት፣ እኔ አሁን ትምህርት ቤት ልከፍት ነው ስላት ብዬ አወራኋት። ስላት ሄዳ ለባለቤቷ ነገረችውና እኔ ላግዛችሁ አብራችሁ ስሩ ከእሷ ጋር አለኝ ባለቤቷ። ከዛ ፋይናንስ የሚያግዘኝ ያገኘው አልኩኝ። በቃ ወደ ገባሁኝ።
ገባሽበት?
ወዲያው ፍቃድ አወጣን። እኔ እዚህ ነበርኩ ሙለው ብዙ ጊዜ ማሳልፈው እዚህ ግቢ ውስጥ ነው። እሷ ያው ትዳር ላይ ነበረች ብዬሻለሁ።
አዎ፣ ጊዜ አይኖራትም።
እርጉዝም ስለነበረች ብዙ ጊዜ አትመጣም። እኔ ነበርኩኝና ብዙ አብዛኛውን ስራ ከአትክልት ከመትከል ጀምሮ እስከ ግቢ ማስዋብ፣ ወጪ ለመቀነስ እዚህ እያደርኩኝ ራሴን የሰራሁት።
ራስሽ?
ራሴን የሰራሁት። ከዛ ግን ምን ሆነ፣ በኋላ ላይ ተማሪ ጀመርን ስራ ማለት ነው። ስራ ከጀመርን በኋላ ስራ ጨርሼ ወደ ገርጂ ነው የምሄደው። ያው ቤተሰብ ጋር ነው የምኖረው፣ እናቴ ጋር ነው። እና ሲሄድ እናትና ልጅ ሲለምነው ያለው መንገድ ላይ ወይም ከአባት ጋር ሲለምኑ፣ ልጆች ግን ትልቆች ናቸው፣ ከፍ ያሉ ናቸው።
መንገድ ላይ
እናንተ ለምኑ፣ ልጆቹን ግን ለምን ቤት አትልኳቸው እላለሁ። እኔ ቢጤ አሁን ድረስ ሳንቲም አልሰጥም። ማድረግ ካለብኝ ወይ ማብላት ካለብኝ አበላለሁ እንጂ እንኩ ሳንቲም ብዬ አልሰጥም። እና ስጠይቃቸው ብዙ ምላሽ ነው የሚሰጡሽ። ህንፃ ምን ከፍሎ የለም ይላል። በዛን ጊዜ ህንፃ ይከፈላል። ኧረ እኔ ማበላ የለኝ እንኳን ደብተር ልገዛለት ብሎ የሚመልስልሽ አለ። ከዛ በቃ አምጡት እኔ ጋር፣ ማስተማር የምትፈልግ ከሆነ እኔ ጋር ይማር ልጅ አልኩኝ። በየጊዜው እንደዚህ አድርጎ አስገባሁኝ።
የሚገርም ነው።
ሌላ እዚህ ኮተቤ ላይ ሰው ቤት እየሰሩ ነፃ የሚያገለግሉ ሴቶች አሉ።
እየሰሩ ሰው ቤት?
ሰው ቤት ይሰራሉ። ልጅ ስላላት ብቻ ነፃ ባሪያ ነች፣ ባርነት በይ።
Okay፣ ሰው አዎ፣ ልጆቻቸውን እስካሳደጉላቸው እነሱ ያገለግላሉ በነፃ።
በቃ ታገለግላለች። ልጇን ትምህርት ቤት መላክ አትችልም፣ አይከፍሉላትም ሰዎቹ።
Okay፣ አዎ።
እንደዚህ አይነት ነገር ስሰማ ራሴ በር አንኳኩቼ አምጪ ልጅሽ ነፃ አስተምርልሻለሁ ይነግሩኛል ሰዎች። ሲነግሩኝ እነሱን አስገባሁኝ። በኋላ ምን ተፈጠረ? መጀመሪያ እኛ በጣም ትልቅ ችግር አጋጠመን። ምንድነው? መምህራኖቹ ልክ ቁርስ ሰዓት ምሳ ሰዓት ላይ ይባላል ሲባል እነዚህ የጎዳና ልጆቹ ለእናታቸው የሚለምኑት ዝም ብሎ ወጥቶ ይጫወታሉ። ምሳቃ ያለው ደግሞ ከፋዩ ደግሞ ወላጅ አቅም ስላለው ምሳቃውን ከፍቶ ይበላል እና በጣም ያማል።
ያማል።
ከዛ አስተማሪዎቹ የራሳቸው ምሳቃ ይሰጣሉ። ያ እኔም በኋላ ላይ ከገርጂ ስንቅ እያስኩ መምጣት ጀመርኩኝና በጣም ከባድ ነበር የነበረው ፈተና። በዛን ጊዜ 15 ሳንቲም ነበር አንድ ዳቦ አስታውሳለሁኝ። እና አቅም ለምና አንድ ሴት ካገኘች በሯን ከፍታ አንድ ደረቅ ዳቦ ነው የምትሰጠው ለዛ ልጅ። እና የተሻለ ብር አገኘው ካለች ደግሞ ይሄ ፓስቲ ጮርናቄ 50 ሳንቲም ነበረ።
ጮርናቄ በተቦክቶ ያው ገና አዲስ አበባ የሚጋገር በዘይት።
በቃ ሻል ያለችዋ 50 ሳንቲም እሷን ገዝታ ትሰጠዋለች ለልጇ በሯን አንኳኩታ ምሳ ሰዓት ላይ ተቀብለዋለች።
ለልጇ።
ካልሆነ ደግሞ አንድ ዳቦ 15 ሳንቲም እንዳልኩሽ እሱን ሰጣለች። ያ ልጅ በላይ ወይ ደግሞ ምንም ዝም ብላ የምትውልም እናት አለች።
ሳይበሉ የሚሉ ልጆች አሉ ማለት ነው።
በጣም ያም ነበረ። ከዛ ምን ሆነ? ዩኒፎርም አለበስኳቸው። እነዚህ ሳለብሳቸው ያው class አበቃ ስትይ ወደ ቤተሰቦቻቸው ጋር ይሄዳሉ። ከዛ ይሄ ልጅ አያድሩም።
አያድሩም።
ይሄ ልጅ የትምህርት ቤት ዩኒፎርም አይደል የሚል ጥያቄ ተፈጠረ። ከፋዮች። ከዛ ኮሚቴ አቋቁሞ መጡ እኔ ጋር። እንዴት ልጆቻችን ከኔ ጋር አብረው ይማራሉ? እንደዚህ አቅም መክፈል አቅም አላቸው። በዛን ጊዜ HIV በጣም ገኖ የሚወራ ነበርና HIV positive ሆኖ መክፈል ከቻሉ እቀበላለሁ እኔ። ኦቲዝም ያለበት መክፈል ከቻለ እቀበላለሁ፣ ችግር የለብኝም።
እዚህ ግቢ ውስጥ ያለ ትምህርት ቤት ማለት ነው።
እንደ ትምህርት ቤት እቀበል
ከ1 እስከ 8 ነው እዚህ የነበረው በፊት።
መጀመሪያ አጸደ ህጻናት ነበር የከፈትነው። ከጓደኛዬ ጋር አጸደ ህጻናት ብቻ ነበር የከፈትነው እና በጣም ጥያቄ ቀረበ ሲሉኝ እኔ ድሃውን ነው መርጠው። እንደገና ደግሞ እንደውም እኛ ነን የተቸግረን ያለ ነው። ምክንያቱም ቁርስ ሰዓት ላይ ምሳ ሰዓት ላይ ስንል በአንድ አይነት እድሜ የሚገኙ ልጆች ግማሹ ወጥቶ ይጫወታል፣ ግማሹ ደግሞ ይበላል።
ይበላል።
እና እንደውም ለእኛ ነው የተቸገርነው ስላቸው አይ ምርጫውን ምረጭ አንቺ አሉ። አይ እኔ የምመርጠው ድሃውን ነው።
አዎ፣ ወይ የሚከፍሉትን ምረጭ ወይ የማይከፍሉትን ምረጭ ነው።
ከፈለግሽ ያው ተወስደሽ አስተምሪያለሁ።
ድሃ ስለሆኑ የኔ ቢጤ ስለሆኑ።
አዎ፣ ተላላፊ በሽታ ይመጣብናል፣ ሳይኮሎጂ ብዙ ነገሮች አሉ። አይ እኔ ድሃውን እመርጣለሁ ስል ጥቂት ወላጆች እኛ ችግር የለብንም ትምህርቱን አስተምሪ፣ ግን ትምህርቱን ካላጓደልሽብን እኛ እናስተምራለን። ሌሎቹ ግን ሙልጭ ብለው ወጡ። በመሀል አመት ላይ እንግዲህ ትምህርት ቤት ዓለም ያውቀዋል ነገርና ቤት ኪራይ ምን ልከፍል ነው፣ አስተማሪ ደሞዝ ምን ልከፍል ነው? ይሄን ስወስን ጓደኛዬን አላማከርኳት፣ በራሴ ውሳኔ ነው።
ስሜታዊ ሆነሽ ነው ያደረግሽው ወይስ የውስጥሽ እውነት
በቃ እውነት እንዴት ልጄ ከድሃ ጋር ተማረ ብሎ እንዴት ሰው ያስወጣል? ከፈለጉ ይውጡ የሚል ነበረ እና ግን ስወስን ብቻዬን መወሰን አይገባኝም። ምክንያቱም እሷም እኩል መብት አላት። እንደውም ፋይናንስ እሷ ነች ቅድሚያ ያገዘችኝ። ስለዚህ የጋራ ነበረ እና ወሰንኩኝ።
የጋራ ነበረ።
በኋላ ላይ መስራት አለብኝ ብዬ ስራ ወሰንኩኝ። እግዚአብሔር ይመስገን ያልሰራው ስራ የለም። ብዙ ስራዎች ሰርቻለሁ።
አዎ፣ እንጀራ ትጋግሪያለሽ?
ኧረ ማልሰራው የለም፣ ያልሰራሁት የለም።
ጥሩ ነጋዴ ነው። እዚህ እንደ ባለሙያ በጣም ትልቅ ነገር ነው።
ካፍቴሪያ ሁሉ ኮንትራት እያስኩኝ እሰራለሁ። ለዚህ ቤት ኪራይ መክፈል ነበረብኝ፣ አስተማሪ ደሞዝ። ጓደኛዬም አልቀጠለችም።
አቆመች በዛው?
አቆመች።
አኩርፋ።
አዎ በቃ ብር ነው የምትጠብቀው፣ ብር የለም። ግቢ ውስጥ እንኳን ብር ሊሆን ከውጭ ነው ብር እያመጣን የምንደጉመው። ከዛ ልክ እሷ ስታቆምልኝ የመጀመሪያ ውሳኔ ምንድነው? ካሁን በኋላ ከፋይ ተማሪ አልፈልግም፣ ነጻ ትምህርት ሰጥቼ አስተምራለሁ አልኩኝ።
Okay፣ ወሰንሽ።
ወሰንኩ።
በስንት ጊዜ ማለት ነው?
በሁለተኛው ዓመት።
በሁለተኛው ዓመት።
በሁለተኛው ዓመት ወሰንኩ።
የዛሬ 19 ዓመት።
19 ዓመት ወሰንኩኝ። እሷም አቆመች። ልክ እሷ ስታቆምልኝ ወዲያ ወደ ምን ገባሁኝ? ወደ ስራ ዓለም ገብቻለሁ ይሻለሁ። ከዛ ማብሰል እንዳለብኝ ወሰንኩኝ። ምክንያቱም ሰው እየራበው መማር አይቻልም። ስለዚህ ምን አደረኩኝ? 21 የሚሆኑ እናቶች ከጎዳና ላይ ለምን የነበሩት ኑ አልኳቸው። መጡ። አብስሉ፣ አልከፍላችሁም የምታበስሉበትን ግን አብስሉ፣ እናንተም ብሉ ልጆቻችሁን መግቡ አልኳቸው። ተስማሙ። ከዛ ከ9 ሰዓት በኋላ ላይ፣ ትምህርት 9 ሰዓት ነው የሚያበቃው። ከ9 ሰዓት ላይ በኋላ ምን መስራት ትፈልጋላችሁ አልኳቸው። እንወያይ እስኪ አብረን እንመካከር ስላቸው ግማሹ መስፋት እችላለሁ አለ፣ ግማሹ መፍተል እችላለሁ አለ።
ሰጠኋቸው material።
እኛ ባለፈው ሳምንት ስንሞክር ነበረው ማለት ነው።
ከዛ ልክ እሱን ሲያደርጉ ሸጥኩኝና ልቃቂት ሸጫለሁ፣ ሰፌድ ሸጫለሁ።
ልቃቂት ማለት የጥጥ ላይ የሚወጣው ከውስጥ የሚወጣው
ጋቢ ሳይሰራ በፊት የነበረው መጀመሪያ እሱን ሸጥኩኝና ሰጠኋቸው ብሩ ትርፉን። ዋናውን ያስኩና በሱ ደግሞ material ድጋሚ ገዝቼ ሰጠው። ሴቶቹንም በዛ ማደራጀት ጀመርኩ ማለት ነው። ከዛ በቀን አንዴ መገብ የነበረውን ያው እየሰራን ሁለቴም ሶስቴም ሆነ። እነሱም እየጎበዙ እየጎበዙ ሴቶቹ መጡ። ያው እንደምታውቂው ባለፈው እንዳየሽው ሽመናው፣ ሸክላ በጣም ብዙ ስራዎች አሉ።
በጣም ነው ደስ
ከግቢ ውጭም አሉ። ዋናው ምንድነው ልመና ክልክል ነው። እዚህ ቤት ስራ ክቡር ነው። ስለዚህ ያንን ነገር እኛ ግቢ ገብታ ስትለምን ከተገኘች ታውና አባራለሁ። ምክንያቱም መለመን የለባትም። ስራ ግን ክቡርነቱን አምና ከሰራች ብር ይመጣል ራሱ። እኔ ብር ሳይኖረኝ ነው እዚህ የደረስኩት የሚለውን ለእነሱ በተቻለኝ አቅም አደረኩኝ። ደስ ይላል። እግዚአብሔር ይመስገን። በዚህ ሰዓት አሁን በቀን ሶስቴ እንመግባለን። እስካሁን በሴቶች አቅም እንኳን ከ1200 ሴቶች በላይ ራሳቸውን ችለው ወጥተዋል።
ወጥተዋል። በደንብ ስራ ጀምረው ራሳቸውን
የሚረዱንም አሉ፣ ባይመጡ በቃ ከዚህ ግቢ ለቀዋል።
ለቀው ሌሎች ደግሞ ተክተዋል በእነሱ ስር ማለት ነው።
አሁን በማዕከል ውስጥ ወደ 650 ልጆች፣ ወደ 450 እናቶች የሚሆኑ ይገኛሉ።
አዎ፣ ባለፈው ጠቅላላ ባለፈው ነግሬያቸዋለሁ። ባለፈው ፕሮግራማችን ላይ እንደዚህ አሳውቂያቸዋለሁ ለተመልካቾቻችን። እንደምታዩት ነሽ ሙዳይ ጋር ተመልሼ የመጣሁበት የራሴ ምክንያት አለኝ። ማናት ሙዳይ ለሚለው ትንሽ hint ለመስጠት ያህል ነው። በምን ተነሳች? እንግዲህ በ15 ዓመቷ ትምህርቷን ጨረሰች። በ18 ዓመቷ ደግሞ ይህን ድርጅት ከፍታ ወደ 21 ዓመት ያህል እዚህ ቆይታለች። በእነኚህ ውስጥ በጣም ብዙ ውጣ ውረዶች እንዳለፈች ተረድቻለሁ፣ ከተለያዩ ካጠናኋቸው ጥናቶች ማለት ነው። ያው ባለፈው እንዳሳየኋችሁ ግቢ ውስጥ ብዙ ህጻናቶች አሉ። እሷም በግሏም የምትሰራቸው በርካታ ነገሮች አሉ። በርካታ ሰዎችም እያገዟት ነው። ግን አሁን ከበድ ያለ ደረጃ ላይ ስለደረሰች ነው ባለፈውም እኔና የኛና እኛ ቤተሰብ ሊጎበኝሽ የመጣው። ያኔ ደስ ብሎናል ባየው ነገር። እንደውም በጣም ዘገየው ብዬ ቅር ብሎኝ ነበር የእውነትና አዎ ከዚህም በላይ ወደፊት ደግሞ በጣም የምናስፈልግበት ጊዜ እየመጣ እንደሆነ ስለገባኝ ነው። በነገራችን ላይ አንድ ብስራት አለኝ። ቆየት ብለን ተመልሰን እንመጣለን። ተመልሰን መጥተናል። ሙዳዬ፣ በሚቀጥለው የገነት ንጋቱ show የሚል ፕሮግራም አለኝ። የሆነ አሁን የምናወራው ነገር ትንሽ step ከሄደልሽ በኋላ በደንብ በስፋት ስለ ሙዳይ በደንብ የምናወራበት ነገር አለን። አሁን የፈለኩት ትልቁ ዓላማ የዚህ ቦታ ችግር ነበር በጣም አንቺን ሲፈትንሽ የነበረው። ባለፈው ራኬብ ዩቲዩብ ላይ የማይቼዋለሁ። እኛም ባለፈው የመጣን ጊዜ እንደዚሁ በደንብ ተረድተናል የነበረብሽን ችግር። አሁን ግን ያ ነገር ተቀርፎ ቦታውን አገኘች የሚል ጭላንጭል ወሬ ሰምቼ ላረጋግጥ ብዬ ነው የመጣሁት።
እግዚአብሔር ይመስገን። መንግስት ቶሎ ምላሽ ስለሰጠን በዚሁ አጋጣሚ ለመንግስት በጣም አመሰግናለሁ። ወዲያው ስንል
እምባሽ ይረብሻል።
እግዚአብሔር ይመስገን ቦታውን ተረክበናል።
ተረክበሻል።
እንግዲህ ላስቲክም ብንሆን እንወጥራለን ብያለሁ።
አዎ፣ ለምን ላስቲክ አትወጥሪም? ላስቲክ አትወጥሪም። የመጣንበት ዓላማ አለ። በትክክልም በዛም መጀመር ይቻላል። ግን ከዛም በላይ መስራት እስካሁን ድረስ በጣም በርካታ ነገር ሰርተሻል። ከዛም በላይ መስራት የምትችይ ሰው ነሽ እና እኔ የመጣሁበት የራሴ ዓላማ አለኝ። ስመጣ ኦ ይሄ ብስራት ካለማ አሁንም የራሴ ዩቲዩብ ቻናል ለሙዳይ አንድ ነገር ማድረግ አለበት ብዬ ስላሰብኩ ነው የመጣሁት። ለተመልካቾቻችን ይሄን ነገር ነግረን በኢትዮጵያም በዓለምም በጣም በርካታ ኢትዮጵያውያኖች አሉ። የሚገርሙት ደግሞ ኤርትራውያን ደግሞ በጣም የሚገርሙ ናቸው። ወይኔ ይሄ የበጎ አድራጎት ስራ ላይ አስገራሚውን ቦታ እየያዙ ያሉት እነሱ ናቸውና ኢትዮጵያውያን ናቸውና እጃቸው ወደ ኋላ የሚታጠፍ አይመስለኝም። እኔ በርካታ ሰዎች ደውለውልኛል። ባለፈውም በምን መልክ እናግዝ ያሉ ሰዎችን በርካቶች ሰዎች ናቸው ያሉትና ከዚህ በስር ባስቀመጥኩላችሁ የ account ቁጥሯ ማስገባት ይቻላል። በተጨማሪም ደግሞ የሙዳይ ስልኮች ከዚህ ከታች አስቀምጬላችኋለሁ። በዛም በ description ላይ ይቀመጣል፣ በ comment ላይ ማስቀምጥላችኋለሁ። ይሄንን ቦታ እንግዲህ ነፍስ ዘርታችሁበት ልክ እንደ ሜቄዶኒያ በርካታ ህዝቦች ተረባርበው ነው በአንዴ ብድግ ያደረጉትና ሙዳይ 21 ዓመት ቆይታለች። 21 ዓመት በጣም ትልቅ ነው። እኔ ራሴ አልወለድኩም አንቺ ስትጀምሪ ገና አልወጣሁም፣ ወደዛ ህይወት አልገባሁምና በጣም ትልቅ ረጅም ጊዜ ነው ያሳለፈችው በዚህ ውጣ ውረድ ውስጥ። በጣም ትልቅ ሰዎችን ህጻናቶችን ብቁ አድርጋለች። አዛውንቶችን በጣም አግዛለች። ከራሷ ቤተሰብም እየቆረሰች አብልታለች። የራስሽ ቤተሰብ እንዳለሽ አውቃለሁ። ስንት ልጆች ነው ያሉሽ?
Biologically አራት አሉ።
አራት እውነትሽን ነው። ሌሎቹ ደግሞ 650ዎቹ ደግሞ እዚህ ያሉ ቁጭ ብለዋል።
ልጆች ናቸው።
ደግሞ በጣም ነው የሚገርመው እና ከራስ የራስ ሙሉ ቤተሰብ እያለው ተጨማሪ ደግሞ ይሄን ያህል ህዝብ ህጻናትን ማሳደግ ማለት በጣም በነገራችን ላይ በጣም መሰጠት ነው ብዬ አስባለሁ። ትልቅ ጸጋ ነው። ብዙ ሰዎች የሌላቸው ግን ለአንዳንድ ሰዎች የተሰጠ ትልቅ ጸጋ ነው። ከነኛ ውስጥ ሙዳይ አንዷ ነሽ ብዬ አስባለሁ። በጣም እድለኛ ነሽ ይሄን ለማድረግ በመብቃትሽ እና እግዚአብሔር ደግሞ በጸጋው በደንብ ይጎበኝሻል ብዬ አስባለሁ።
ይሄ ቦታ በጣም ያው ግንባታ ያስፈልገዋል። ቀጥሎ መቼም ባዶ ሜዳ ላይ ማንም አይቀመጥም እና ግንባታ ያስፈልገዋል። እሷ በላስቲክ ላይ ቢሆን እቀጥላለሁ ብላለች። እኛ ደግሞ በላስቲክ ላይ ብቻ አትቀጥይም። በጣም ደጋግ ኢትዮጵያውያኖች አሉ፣ ደጋግ ኤርትራውያኖችም በጣም በዓለም በጣም ብዙ ኢትዮጵያውያኖች አሉ፣ ማገዝ የሚፈልጉ፣ ይህን በረከት መቋደስ የሚፈልጉ በርካታ ሰዎች አሉ። ይረባረባሉ ብዬ ነው የመጣሁት። የምትይው ነገር ካለሽ ደግሞ አንቺ እንድትያቸው ፈልጋለሁ። እቺ ዜና ለመናገር ችኩል ብዬ ነው የመጣሁት።
አዎ፣ ምናልባት ይህንን ፈቃደኛም ከሆኑ ለሚሰሩልን ሰዎች፣ ለምሳሌ ለልጆቹ ማደሪያ እሰራለሁ ያለኝ ሰው ካለ በሱ ስም እሰይምለታለሁ። የሚፈልጉት ለምሳሌ ወጥ ቤት kitchen ያስፈልጋል። ያው መሰረታዊ ነገር ሁሉም ያስፈልጋል። ትምህርት ቤቱን ገነባለሁ ያለ ትምህርት ቤቱን በሱ ስም እሰይምለታለሁ።
ሙሉ ገነባለሁ ብሎ ለመጣ።
ለመጣ የተለያዩ እንትኖች partition ኖች ስላሉ ትምህርት ቤት ለብቻው አለ፣ ማደሪያ አለ፣ መስሪያ ቦታ አለ፣ ያው ምግብ ማብሰያ ቦታ አለ፣ መሰብሰቢያ ቦታዎች አሉና ለተለያዩ ነገሮች ለሚሆን ለተለያየ ዋጋ አለው፣ cost አለው። ፈቃደኛ ለሆነ ሰው መጥቶ ቢሰራልን ደስተኛ ነን። በእድሜ ልኩ ያ ሰው ሲወሳ ይኖራል።
ሲወሳ ይኖራል።
ያው ሁላችንም እናልፋለን። ተተኪ ትውልድ ሲተካ ይሄ ነገር ስራው የሚቀጥል ነው።
የሚቀጥል ነው። እውነት ነው። ይህን እንደ ሀሳብ ወስዳችሁ እናንተም ደግሞ በተለያየ ቦታ ያላችሁ ባለሀብቶችም ፊታችሁን ወደዚህ ብታዞሩ የምታግዙ በጣም ደጋጎች እንዳላችሁ አውቃለሁ። አሁን ደግሞ ተራው የሙዳይ ነው ብዬ ስላሰብኩ ነው የመጣሁትና እኛም እንደ ቤተሰብ ነው የመጣ ነውና እቺን ነገር እናንተም እንድታግዟት ነው የፈለግነው። ባለፈው ስታለቅስ ነበር፣ በጣም ትልቅ እንባዋን በጣም አፍሳ እኛንም ረብሻን ነበር፣ አስለቅሳን ነበርና ትልቅ ነገር ነው። መንግስት ለእሷ በጣም ፈጣን ምላሽ በመስጠቱ እጅግ እጅግ በጣም በእኔና በቤተሰቤ ስም በጣም ማመስገን እፈልጋለሁ። አሁንም መንግስትም ቢሆን ይሄን ነገር ማገዝ ይችላል ብዬ አስባለሁ። እንግዲህ ግለሰቦች ብቻ ሳይሆኑ ይሄ የመንግስትም ኃላፊነት ነው። አንድ ግለሰብ የመንግስትን ኃላፊነት ተቀብሎ እየሰራ ነው ያለው። ድሮ ነበረ እኮ በመንግስት ስር የሚተዳደሩ ህጻናቶች አዎ።
ነበሩ።
እሱን ነገር በግለሰብ ደረጃ መጥቶ መስራት ማለት በጣም ትልቅ ነገር ነውና መንግስትም ግለሰቦችም ባለሀብቶችም ይሄ ነገር ማገዝ እንዳለባቸው በዚህ አጋጣሚ መግለጽ እፈልጋለሁ። እንደ ገነት ንጋቱ ቤተሰብ ይሄን ለማስተላለፍ ነው የመጣሁት። እንኳን ደስ ያለሽ።
አመሰግናለሁ።
በመጨረሻ አዎ፣ ለሁላችንም ትልቅ ዜና ነው።
እንኳን አብሮ ደስ አለን።
ለህፃናቱም፣ ለእናቶች፣ ለአባቶችም በጣም ትልቅ ነገር ነውና በመጨረሻ ማለት የምትፈልጊው ነገር ካለ አስተላልፊና
አሁንም በጸሎት አግዙኝ ነው። አቅማችሁ የፈቀደም ስታግዙኝም ለእኔ 1 ብርም 1 ሚሊዮን እኩል ነው፣ ምንም ለውጥ የለውም። ግን ትልቁ ነገር የሱ ይበልጣልና በሁሉም እምነት ቢኖሩ በሁሉም በእምነታችሁ ጸልዩልን፣ አግዙ እንላለን። ቡራኬው እንዳይነሳ ነው። በቡራኬ ነው የኖረው እስካሁንም፣ ለቀጣዩም ቡራኬውን አይንሳ ነው።
እውነት ነው። ትልቅ በረከት ነውና በጣም እናመሰግናለን።
እኔም አመሰግናለሁ።
ገነት ንጋቱ ነበር ከገኒ ቤተሰብ reality show ነው የመጣሁት። ይሄንን ፕሮግራም በዚህም ገነት ንጋቱ በአርቲስት ገነት ንጋቱ ቻናል ላይ እና በገኒ ቤተሰብ reality show ላይ ሁለቱን ቪዲዮ ታገኛላችሁ። በሁለቱ ተመልክታችሁ እንግዲህ የየራሳችሁን ኃላፊነት የየራሳችሁን በጎ ስራ እንድትሰሩ በዚህ አጋጣሚ ይሄን ጠቁማችኋለሁ። አሁንም በድጋሜ የአካውንት ቁጥሯንና ስልኮችን አስቀምጬላችኋለሁ። በዚህ ታገኟታላችሁ። መልካም ስራ የክፉ ቀን ስንቅ ነው ብለናል። ሰላም ሁኑልን።